ጤና ይስጥልኝ የፖድካስታችን ተከታታዮች፣ ዛሬ ብቻዬን ተከስቻለሁ። እንግዲህ ዛሬ ከኔ ጋር አንዳንድ ስፖርታዊ ጉዳዮችን ለማንሳት ነው። በተቻለ አቅምም ከዚህ በቀጣይ ጊዜያቶች ቢያንስ በሳምንትም አንዴ በሳምንትም ሁለቴ አሁን ካልተገኘው ባልደረባዬ ጋር አንዳንድ ስፖርታዊ ጉዳዮችን እናነሳለን። ለዛሬ አጠር ያሉ ጉዳዮችን የፊታችን ቅዳሜና እሁድ የሚካሄዱ የሚጠበቁ ጨዋታዎች አሉ። በተለይ ቅዳሜ ምሽት 4 ሰዓት ላይ የአውሮፓ ቻምፒዮንስ ሊግ ፍጻሜ ይካሄዳል። ሪያል ማድሪድ ከሊቨርፑል የተገናኙበት ጨዋታ ነው። ስለ እሱ አንዳንድ ጉዳዮች አነሳለሁ። ግን በተጨማሪ ሁለታም በማግስቱ ደግሞ እንግዲህ የተወሰነ ሰው ምናልባት ሊከታተለው ይችላል። ግን አብዛኛው ኢትዮጵያዊ እንግዲህ ፕሪሚየር ሊግ interest ኡ ነው በብዛት። ስለዚህ ፕሪሚየር ሊግ ለመግባት የ play-off የፍጻሜ ጨዋታ አሁን ላይ በሻምፒዮንሺፖቹ በሃደርስፊልድ ታውን እና በኖቲንግሃም ፎረስት በሁለቱ መካከል የሚደረግ ጨዋታ ይኖራል። ስለ እነሱም አንዳንድ ጉዳዮች አነሳለሁ። እንግዲህ አብራችሁ ቆዩ እላለሁ። እሺ ተመልሰናል። በቅድሚያ ከሻምፒዮንስ ሊግ በፊት እስኪ ስለ ሻምፒዮንሺፑ የተወሰኑ ነገሮች እናንሳ። እንግዲህ እኔ በግሌ በነገራችን ላይ ሻምፒዮንሺፕ ምናልባት ከፕሪሚየር ሊግም በላይ በጣም ፈታኝ ውድድር፣ ከፕሪሚየር ሊጉም ቀደም ብሎ ተጀምሮ ፕሪሚየር ሊጉ almost እኩል የሚጠናቀቅ ነው፣ play-off ኡን ጨምረን ማለት ነው። እና ወደ 24 አሁን ላይ 24 ክለቦች ነው እንግዲህ የሚሳተፉት። እስከ 46 ጨዋታዎች ይደረጋሉ። Home and away አጠቃላይ ማለት ነው። ስለዚህ ብዙ አድካሚ ነገር ያለው፣ ብዙ ብዙ physical የሚጠይቁ ጨዋታዎች በብዛት ያሉበት በጣም ፈታኝ ውድድር ነው ሻምፒዮንሺፕ። እና አንዴ ከፕሪሚየር ሊግ ከተወረደ በኋላ አሁን ኤቨርተን ባለፈው ያየነው አይነት celebration ያው ለረዥም ዓመታት ፕሪሚየር ሊጉ ላይ መቆየታቸው አንድ ነገር ሆኖ፣ ነገር ግን ከፕሪሚየር ሊግ መውረድ የሚባለው ነገር ከተከሰተ በኋላ አንዳንድ ክለቦች አሳኩት እንጂ ቶሎ ለመመለስ በጣም አስቸጋሪ ነው ለመመለስ፣ ምክንያቱም ሻምፒዮንሺፑ በጣም ፈታኝም ስለሆነ ማለት ነው። እና አንዱ ደግሞ ፈትኖት ለ20 ምናምን ዓመታት እንግዲህ ወደ ፕሪሚየር ሊጉ ሳይመለስ የቀረው፣ በአዲሱ ፕሪሚየር ሊግ format በሚባልበት ጊዜ ከመስራቾቹ አንዱ የሆነው ግን ላለፉት 20 ምናምን ዓመት እንግዲህ ወደ ፕሪሚየር ሊግ ሳይመለስ የቀረው አሁን ለሻምፒዮንሺፕ ፍጻሜ የደረሰው ኖቲንግሃም ፎረስት ነው። ኖቲንግሃም ፎረስት እንግዲህ ስለ ቡድኑ ከማውራት ይልቅ የበለጠ ስለ አሰልጣኙ ማውራት ብዙ ነገር የሚነግረን ይመስለኛል። አሰልጣኙ ስቲቭ ኩፐር ይባላል፣ ዌልሳዊ ነው። አሁን ለ playoff final ኖቲንግሃም ፎረስትን እንግዲህ ለመጀመሪያ ጊዜ እንዲደርስ ያደረገው አሰልጣኙ እሱ ነው። ግን ድንገት የተከሰተ ነገር አይደለም የስቲቭ ኩፐር ጉዳይ። CV ውን ወደኋላ መለስ ብለን ብናየው ራሱ ጥሩ አቅም ይዞ የመጣ ነው። እንግሊዝ የ under 17 ከ17 ዓመት በታች ታዳጊ ወጣት ብሔራዊ ቡድኑን በአውሮፓ ሻምፒዮና ፍጻሜ ያደረሰ ነው። እንደገና ደግሞ በቀጣዩ ደግሞ በዓለም ዋንጫ under 17 የዓለም ዋንጫ የዋንጫ ባለቤት እንግሊዝ under 17 እንዲሆን የረዳ ነው። በዛ ቡድን ውስጥ አሁን ላይ ትልቅ ደረጃ የደረሱት እንደነ ጄደን ሳንቾ፣ እንደነ ፎደን፣ እንደነ ካለም ሀድሰን ኦዶይ አይነት ወጣት ተስፈኛ ተጫዋቾች አሁንም ተስፈኞች ናቸው። At the same time አቅማቸውን በአውሮፓ ሊጎች በተወሰነ መልክ እያሳዩ ያሉ ናቸው። እነ ዌብስተር እንግዲህ የውድድሩ ኮከብ ጎል አግቢም የነበረው በ under 17 የዓለም ዋንጫ ጊዜ እሱ ነበረ። ኮከብ ተጫዋቹም ፎደን ነበረ እና እነዚህን የመሰሉ ልጆችን ያቀፈው የእንግሊዝ ብሔራዊ ቡድን ዋንጫ እንዲያነሳ under 17 ትልቁን ስራ የሰራ አሰልጣኝ ነው። በ European Championship ፍጻሜ እንዲደርስ ያደረገ ነው። በስፔን under 17 ቢሸነፍም ማለት ነው። ከዛ በኋላ ወደ ክለብ አሰልጣኝነት ስንመጣ ደግሞ በክለብ አሰልጣኝነቱ በሁለት አጋጣሚዎች ስዋንሲ ለ playoff አብቅቷል። አንዴ ለ playoff semi final ላይ በብሬንትፎርድ ተሸንፎ ውጭ ሲሆን፣ ከፍጻሜ ውጭ ሲሆን፣ ከዛ በመቀጣዩ ዓመት ደግሞ በሁለተኛው season ስዋንሲን በያዘበት በሁለተኛው season ደግሞ ድጋሚ በብሬንትፎርድ ተሸንፎ ነው እንግዲህ ወደ ፕሪሚየር ሊግ ሳያልፎ የቀረው። እና ጥሩ ስም እየገነባ ጥሩ አቅም ይዞ እየመጣ ያለ አሰልጣኝ ነው እና ድንገት አይደለም ኖቲንግሃም ፎረስትንም እዚህ ደረጃ ያደረሰው። ቡድኑ ኖቲንግሃም ፎረስት September ላይ በስቲቭ ኩፐር ስር ሲሆን አሰልጣኝ ቡድኑ በወራጅ ቀጠና ውስጥ ነበር። ከዛ ወራጅ ቀጠና አውጥቶ ነው አሁን እንግዲህ ለፕሪሚየር ሊግ ለማለፍ አንድ ጨዋታ የቀረው ላይ የደረሰው ማለት ነው። እና እንግዲህ እኔም በግሌ ኖቲንግሃም ፎረስት ቀጣይ ፕሪሚየር ሊግ ላይ የምናየውም ይመስለኛል። እንግዲህ ከረዥም ዓመታት በኋላ እንግዲህ ኖቲንግሃም ፎረስት ትልቅ ታሪካዊ ክለብ ነው። እንግሊዝ ውስጥ የሻምፒዮንስ ሊግ፣ አሁን ሻምፒዮንስ ሊግ የምንለው በዛን ጊዜ የ European Cup የሚባለው አምስት ከበሉት የፕሪሚየር ሊግ ቡድኖች፣ የእንግሊዝ ቡድኖች actually ብንል ይሻላል፣ ውስጥ አንደኛው ኖቲንግሃም ፎረስት ነው። ሁለት ተከታታይ ዓመት back to back winner ነው ኖቲንግሃም ፎረስት። ትልቅ ታሪክ ያለው ክለብ ነው። ከ150 ምናምን ዓመት በላይ ይሆናል እድሜው እንግዲህ እና በጣም ታሪክ የሆነ ክለብ ነው። እና ለረዥም ዓመት እንግዲህ ከራቀበት የዋናው division የፕሪሚየር ሊግ ርቆ ሊመለስ ከጫፍ ደርሷል። የማሸነፍ እድሉም ሰፊ ነው ብዬ አስባለሁ። ሌላኛው የኖቲንግሃም ፎረስት ደግሞ ተጋጣሚ የሆነው ቡድን ደግሞ ሀደርስፊልድ ታውን ነው። ሀደርስፊልድ ታውን recently 2018-19 ላይ ፕሪሚየር ሊግ ላይ አይተነዋል። ቅርብ ጊዜ ተሳትፎ ነበረ። አሰልጣኙ ስፔናዊው ካርሎስ ኮርቤራን ይባላል። ካርሎስ ኮርቤራን ምናልባት የምናስታውሰው ወደ ማርሴሎ ቤልሳ በማርሴሎ ቤልሳ ስር አሰልጣኝ ቡድን አባላትን ተቀላቅሎ በነበረበት ሊድስ ላይ ተቀላቅሎ በነበረበት ጊዜ ነው። ከዛ በፊትም አሚን በዛን ጊዜ ወጣት ቡድኑም የሊድስ ወጣት ቡድኑ አሰልጣኝ ነበረ በተመሳሳይ ጊዜ። ከዛ በኋላ ነው እንግዲህ 2020 ላይ ወደ ሀደርስፊልድ ታውን የመጣው። ከዛ ሀደርስፊልድ ታውንን አሁን እንግዲህ በሊጉ ሶስተኛ እንዲጨርስ አድርጎት እንደገና አሁን playoff final ላይ እንዲደርስ አድርጎታል። Playoff final ሀደርስፊልድ ታውን ሉተን ታውንን 1-0 በ aggregate አጠቃላይ ውጤት አሸንፎ ወደ playoff final ሲደርስ ደግሞ ኖቲንግሃም ፎረስት ደግሞ away ሼፊልድ ዩናይትድ ላይ away ላይ 2-1 አሸንፎ away ላይ፣ home ላይ ደግሞ በተቃራኒ ተሸንፎ 2-1 በፔናልቲ የኮንጎ ዝርያ ኮንጎዊ በሆነው ብሪክ የሚባል ግብ ጠባቂ፣ አፍሪካዊ ግብ ጠባቂ አማካኝነት ጀግንነት ወደ ሻምፒዮንሺፕ ፍጻሜ ሊያልፍ ችሏል ማለት ነው። ስለዚህ የተጠባቂ ጨዋታ ነው። 12 ሰዓት ተኩል እሁድ በዌምብሌይ የሚደረግ ትልቅ ተጠባቂ ጨዋታ ነው እና በዚህ አጋጣሚ ብትመለከቱት የምታተርፉበት ነው ብዬ አስባለሁ። ይሄ ነው ስለ ሻምፒዮንሺፑ። ይህችን የተወሰነ ነገር ካለ ሻምፒዮንሺፑ በነገራችን ላይ ሻምፒዮን የሆነው ፉልሃም ነው። ፉልሃም recently ም ፕሪሚየር ሊግ ላይ የነበረ ቡድን ነው። በማርኮ ሲልቫ የሚሰለጠን ቡድን ነው። ማርኮ ሲልቫ እንግዲህ ፕሪሚየር ሊግ ላይ ያለም ጥሩ አሰልጣኝ ነበር። ኤቨርተን ላይ ነው ሳይሳካለት የወጣው። የኤቨርተን ስራ አስቸጋሪ እንደሆነ በብዙ ማሳያዎች አንዱ እንደ ማርኮ ሲልቫ አይነት ጥሩ አሰልጣኞች ሳይሳካ ከዛ በኋላ እንደ actually ካርሎ አንቸሎቲ አሁን የሻምፒየንስ ሊግ ፍጻሜ ተፋላሚ የሪያል ማድሪድ አሰልጣኝም እንግዲህ እዛ ነበሩ። ያው በኋላ ላይ actually ወደ ሪያል ማድሪድ መሄድን መርጠው ነው የሄዱት። ግን ቀላል አልነበረም ስራቸውም የዛን ጊዜ። መጀመሪያ ላይ ጥሩ ይመስል ነበር ቡድኑ ኤቨርተን፣ በኋላ ላይ ግን ውጤቶች ጥሩ አልሆኑም። ከዛ በኋላ ቤኒቴዝም ቡድኑን በጣም እንዲያሽቆለቁል በእሳቸው ስር ሆኖ ነበር። Finally ያው ፍራንክ ላምፓርድ ቡድኑን ይዞ መጨረሻ ላይ በስንት መከራ ሊተርፍ ችሏል እና ኤቨርተን ላይ ሳይሳካለት ሄዶ ፉልሃም አሰልጣኝ ሆኖ በጣም dominate አድርጎት ሻምፒዮንሺፑን ሻምፒዮን የሆነ ነው። የውድድሩን ኮከብ፣ የሻምፒዮንሺፑን ኮከብ ግብ አግቢ የነበረው የክለቡ ተጫዋች ነው። ሰርቢያዊው ስሙን አሁን ለጊዜው ረሳሁት። እንግዲህ የውድድሩን ሪከርድ በመስበር ወደ 43 ጎል ያስቆጠረው የምንጊዜም ባይሆንም ከዛ በፊት ኤቨርተን ማን ተጫዋች ወደ 59 ጎል አስቆጥሯል። 60 የሚያስቆጠረ ተጫዋች አለ። ግን recently ከተደረጉት ውድድሮች ትልቁን ሪከርድ አስመዝግቦ more attacking የሆነ ጥሩ ጥሩ ልጆች ያሉበት አሁን ሊቨርፑል የሚፈልገው ካርቫሆ ውስጡን የያዘ ጥሩ ቡድን ሰርተዋል ማርኮ ሲልቫ። እሱ አሸናፊ ሲሆን ሁለተኛው የጨረሰው ቦርንማውዝ ነው። ቦርንማውዝ በእኔ ጥሩ ቦታ የምሰጠው እንግሊዛዊ አሰልጣኝ የሚያሰለጥነው ነው ስኮት ፓርከር፣ የቀድሞ የዌስትሃም የቼልሲ ተጫዋች የነበረ ነው። ፕሪሚየር ሊግ ተመልሶ ፉላምን ይዞት ነበረ በቀደመው ጊዜ። አሁን ወደ ፕሪሚየር ሊግ ቦርንማውዝን ይዞ ይመጣል። ጥሩ አሰልጣኝ ጥሩ እንግሊዛዊ አሰልጣኝ ከግራሃም ፖተር ቀጥሎ ለዛውም እኔ ጥሩ እንግሊዛዊ አሰልጣኝ ብዬ ቦታ የምሰጠው ነው ስኮት ፓርከር። እና እንደዛ ነበር ሻምፒዮንሺፕ የተፈጸመው። አሁን ደግሞ እስኪ በመቀጠል ወደ ቅዳሜ ምሽት 4 ሰዓት በጉጉት ወደምንጠብቀው የሻምፒዮንስ ሊግ final ደግሞ እስኪ እንለፍ።
ካፍታ ቆይታ በኋላ እንመለስ። እሺ፣ ተመልሰናል። ወደ ሻምፒዮንስ ሊጉ ከማለፋችን በፊት ቅድም ረሳኋት ያልኳትን እንግዲህ የሻምፒዮንሺፕ ኮከብ ጎል አግቢ ሆኖ የጨረሰው አሌክሳንደር ሚትሮቪች ሰርቢያዊ ነው። የኖቲንግሃም ፎረስት ደግሞ ጀግና የነበረው ግብ ጠባቂ ፔናልቲዎችን አድኖ ብሪክ ሳምባ የሚባል ኮንጎዋዊ ነው። Anyway፣ ካስታወስን ካረምን በኋላ ወደ ሻምፒዮንስ ሊጉ እንለፍ። እንግዲህ አሁን ሻምፒዮንስ ሊጉ እንግዲህ አውሮፓ ኃያሉ ሪያል ማድሪድ፣ አሁን ምናልባት በእኔ ደግሞ እንግዲህ በአውሮፓ ኃያሉ ክለብ፣ ትልቁ ክለብ የምለውን currently ባላቸው አቋም ሊቨርፑልን ነው እና የጊዜው ትልቁ ክለብ፣ ከምን ጊዜው የአውሮፓ ትልቁ ክለብ የሚደረግ ተጠባቂ ጨዋታ ነው። በፈረንሳዩ ስታድ ፍራንስ የሚደረግ 4 ሰዓት ጨዋታ ነው። ይሄ ሜዳ ከዚህ በፊት I think 2006 ላይ ይመስለኛል ሌሎች አንድ የእንግሊዝና አንድ የስፔን ክለብ ድጋሚ በፍጻሜ ያገናኘበት የአርሰናል እና ከባርሴሎና ማለት ነው። ባርሴሎና 2-1 በሆነ ውጤት ጨዋታውን ያሸንፍበት ሶል ካምቤል ከአርሰናል፣ ሳሙኤል ኤቶ እና ደግሞ ቤሌቲ ከባርሴሎና ባስቆጠሩት ጎል ማለት ነው። አርሰናል በዛን ጊዜ 10 ተጫዋች እንዲጫወት ተገዶ ነበር እና ያ ሜዳ የነበረው ስታድ ፍራንስ ከዛ በኋላ እንግዲህ I think ያስተናገደም አይመስለኝም። የመጀመሪያው የፍጻሜ ጨዋታ ይሆናል የሚያስተናግድበት። እንግዲህ አሁን ስለ ሪያል ማድሪድ እና ስለ ሊቨርፑል ስናወራ እንግዲህ አሁን ከሊቨርፑል ብንጀምር እንግዲህ ሊቨርፑል እንግዲህ በቅርብ ዓመታት more consistent በሆነ መልኩ ባለፈው season ከዛ ውጪ ትንሽ መገራገጭ ነበረ። በተጫዋቾች ጉዳትም፣ ወሳኝ ተጫዋቾች ጉዳትም በዚህ ምክንያት ትንሽ መገጫገጭ ከመሆኑ ውጪ ቡድኑ በጣም አስቸጋሪ ጎሎችን በቀላሉ ለማግባት የሚችል፣ እንደገና ደግሞ more organized የሆነ ጥሩ የተከላካይ ክፍል ያለው፣ ቫንዳይክን በጥሩ እንግዲህ አቋም፣ ባለፈውም አንዱ የተጎዳው ቫንዳይክ ነው። በሱ ጉዳት ምክንያት ብዙ ክፍተቶች ተፈጥሮ ነበር። አሁን ግን ቫንዳይክም fit ነው እና ተከላካይ ክፍሉ በጥሩ ሁኔታ እየተመራ ጥሩ ቡድን በየርገን ክሎፕ በጊዜ ሂደት የተሰራ ቡድን ነው። ያው ደግሞ ማንረሳው ከፊት ያሉት ሶስቱ አጥቂዎች ደግሞ እንግዲህ ዓለም ላይ አሁን ምናልባት አደገኛ አጥቂዎች ከምንላቸው ሶስቱም አራትም መጨመር እንችላለን። አሁን ከሉዊስ ዲያዝ ከመጣ በኋላ ከ January በኋላ አስደናቂ ብቃት እያሳየ ነው። ሉዊስ ዲያዝ ያው ፖርቶም እያለ በ national team ኮፓ አሜሪካም ኮሎምቢያ ላይ አስደናቂ ውድድር tournament ነበር ያሳለፈው እና ልጁ እዚህ ሲመጣ ካለው አቅም አንጻር እንዲህ ሊሆን እንደሚችል መገመት አይከብድም ነበር እና በክሎፕ እጅ ወድቆ ደግሞ ያለው አቅም ሲጀመር ፈጣን ነው፣ technically በጣም ጥሩ ነው እና ምንም shy አይደለም ጎል ላይ ያለው ነገር እና ጥሩ አስቆጣሪ ነው፣ ጎል አስቆጣሪ ነው እና ጥሩ ብቃት ላይ ይገኛል እና ፊት ላይ በጣም አስፈሪ የፊት መስመር ያለበት ክለብ ነው እንግዲህ ሊቨርፑል። ያው basically እንደምናውቀው የርገን ክሎፕ የተለመደው የ4-3-3 formation ነው እንግዲህ የሚጠቀሙት በዋናነት። በጣም የሚሮጥ በጣም ፈጣን ተጫዋቾች ያሉበት፣ በተለይ midfield ኡ ታጋይ ወኔ የሚሆኑ፣ አሁን ቲያጎ አልካንትራ ከመምጣቱ በፊት በተለይ ቲያጎ አልካንትራ more or less የሆነ technically ጥሩ የሆነ more የጋርዲዮላ type፣ ባየር ሙኒክም አሰልጥኖታል። የጋርዲዮላ type የሆነ ተጫዋች ነው። ግን በክሎፕ ስር መጥቶ ክሎፕ ከፈለጉ ኳስን መያዝ እንደሚችሉ ለማሳየት የበለጠ ረድቷቸዋል። ኳስ እግሩ ላይ በጣም የሚያምር ድንቅ ተጫዋች ነው። በተረፈ ግን ሌሎቹ midfield ላይ የተለመዱት የነበሩ በጣም አቅም ያላቸው ወኔያም ፈጣን በጣም የሚሮጡ አይነት ተጫዋቾች ነበሩ። ቲያጎ አልካንትራ እንደዚህ ጥሩ I think የርገን ክሎፕ እንደዚህ ጥሩ ከኳስ ጋር እንደዚህ አቅም እንዳለ ባውቅ ኖሮ ቀድሜ ያስፈርምህ ነበር አይነት ነገር ሲሉት ያው እንድሮጥ የሩጫ አቅም ፈጥረልኛል፣ ሰጥተኸኛል አይነት ነገር ብሎታል እና ሊቨርፑል በጣም በጣም pacey የሆነ ቡድን ነው። በጣም የሚሮጥ ቡድን ነው። ግን ካስፈለገም ግን ኳስ መያዝ ችግር የሌለበት ቡድን ነው። More organized የሆነ፣ more structured የሆነ ክለብ ነው። Squad ኡ በጣም ምርጥ ምርጥ ቡድን ነው። ምንም ጥያቄ የለውም። በተቃራኒው ሪያል ማድሪድን ስንመለከት ደግሞ እንግዲህ ሪያል ማድሪድ more ጥሩ individuals ያሉበት፣ አሁን ላይ በጣም በጥሩ ብቃት ላይ የሚገኙ የፊት መስመር ላይ ያሉ ልጆች ያሉበት፣ ቪኒሺየስ ጁኒየር እና ካሪም ቤንዜማ ጥሩ አቋም ላይ የሚገኙ ሁለት ፊት ላይ ያሉበት፣ እንደገና ደግሞ ጥሩ አቅም ያላቸው መሀል ላይ ቀናቸው ከሆነ ደግሞ ተአምር ሊሰሩ የሚችሉ፣ መቼም አንረሳውም ሞድሪች ያችን ኳስ ለሮድሪጎ ያቀበለውን ከቼልሲ ጋር በነበረው ጨዋታ እንደዚህ ከምንም የሚገርም ኳስ ጥለው ውጤት ይዘው እንዲወጡ የሚያስችሉ መሀል ላይ ተጫዋቾች ያሉበት፣ more individual brilliance ኣቸው አስገራሚ የሆኑ ልጆች ያሉበት ነው። ከኋላ ላይ ብዙ አለ፣ ብዙ ጊዜ ያን ያህል በጣም የሚታማ ባይሆንም ግን ክፍተቶች አሉ መከላከል ላይ በተለይ። ግን ጥሩ ግብ ጠባቂ ያለው ኩርቷ እና ጥሩ ቡድን ነው። በተለይ ግን individually ጥሩ የሆነ ስብስብ ያለው ቡድን፣ ጥሩ የ mentality ያቸው አይምሯቸው በጣም የተገነባ ጥሩ አይምሮ ያላቸው ልጆች የተሰበሰቡበት ነው። ከ knockout ጀምሮ ያለውን ጨዋታ በተለይ ደግሞ ብናይ በ individual brilliance ማለት ይቻላል ወደ ፍጻሜ የደረሰው። ከቼልሲ ጋር በነበረው ከሲቲ ጋር የቤንዜማ ድንቅ ብቃት ነው። ቪኒሲየስ ጁኒየርም እነዛን ኳሶች በማቀበል ትልቅ ስራ ሰርቷል። ከዛም በኋላም ለፍጻሜ በማለፍም ከሲቲ ጋር በተመሳሳይ ቤንዜማ away ም የነበረው home ላይም ሲቲ dominate ቢያደርግም ጨዋታውን ግን የሚገኙትን አጋጣሚዎች በመጠቀም የሚችሉ አቅም ያላቸው ምርጥ ተጫዋቾች የያዘ ነው። ይህ ማለት ግን የካርሎ አንቸሎቲን ሚና ለመቀነስ አይደለም። ካርሎ አንቸሎቲ ለዛውም ይገርመኛል። በጣም ብዙ ለረዥም ዓመታት successful መሆን የቻለ ትልቅ ስራን የሰራ አሰልጣኝ ነው። በዛው ደረጃ ግን የሚገባውን ክብርም ያላገኘ ነው ብዬ ማስበው more underrated ነው። እንግዲህ ከዚህ በፊት ከሪያል ማድሪድ ጋርም ቻምፒዮንስ ሊግን አሸናፊ ይሆናል። ከኤሲ ሚላን ጋርም አሸናፊ ይሆናል። ከሁለት የተለያዩ ክለቦች ጋር አሸናፊ የሆኑ ክለቦች አሰልጣኞች በጣም ጥቂት ናቸው። ተጫዋችም ሆኖ ከኤሲ ሚላን ጋር በዛ አስደናቂው የአሪጎ ሳኪ ቡድን ውስጥ ሻምፒዮንስ ሊግ አሸናፊ ይሆናል። ተጫዋችም አሰልጣኝም ሆኖ ሻምፒዮንስ ሊግ የበሉም በተመሳሳይ ጥቂት አሰልጣኞች ናቸው። ለረዥም ዓመታት ይኸው እንግዲህ የተወሰነ መሀል ላይ የሆነ ክፍተት አይነት የሚመስል ነገር ብናይበትም ኤቨርተን ሲገባ ወረደ ወይ ምናምን አይነት ስሜት ቢኖርም man management ኡ የሚገርም ነው። Individuals መያዝ እንዴት እንዳለበት የሚያውቅ ትልቅ አሰልጣኝ ነው። At the same time ደግሞ የ tactical flexibility ውም የሚገርም ነው። እንግዲህ 2006 2007 ኤሲ ሚላን ዋንጫ ሲበላ famous የሆነው የ Christmas tree formation የሚገርም ስራ ሰርቶ ነበር። እንግዲህ ያሉትን ጥሩ አቅም ላይ የነበሩትን ተጫዋቾች በአንድ ቡድን ውስጥ ለማሰለፍ በሚል ሁለት 10 ቁጥሮችን ካካንና ሲዶርፍን ተጠቅሞ፣ ፊት ላይ ደግሞ በቻምፒዮንስ ሊግ ላይ በብዛት ኢንዛጊን ተጠቅሞ፣ መሀል ላይም ሶስቱ ፒርሎን የመሰለ ኦርኬስትራ መሀል ላይ ኖሮ ጋቱሶ እና አምብሮሲኒ ደግሞ ግራና ቀኝ ሆነው እና defense ኡም እንግዲህ እኔ ምንጊዜ ምርጡ ተከላካይ አሌክሳንድሮ ኔስታ ያለበት፣ ማልዲኒ አብሮት ያለበት ሌላ አስደናቂው ተከላካይ ያንክሎቭስኪ በግራ ጋ ያለው በቀኝ ካፉ ጋ ያለበት በጣም አስደናቂ ቡድን ሊጉ ላይ ጥሩ ባይሆንም በ2006 2007 ቻምፒዮንስ ሊግ ላይ ግን ጥሩ ቡድን ሰርቶ ነበር። ያን famous አሁን Christmas tree ያልነውን 4-3-2-1 የሆነውን formation ማለት ነው። ግን በዛ የጸና አይደለም። በኋላ ላይ አሁን ላይ 4-3-3 ነው እንግዲህ ሪያል ማድሪድ አሰላለፉ። እንግዲህ more freedom ያለው freedom የሚሰጥ ለተጫዋቾቹ አሰልጣኝ ነው። እንግዲህ አንዳንድ ጋርዲዮላ ላይ አንዳንድ ሰው የሚያነሳበት እንግዲህ እስከ መጨረሻዋ የተጋጣሚ ቡድን ሶስተኛው የሜዳ ክፍል እስከሚገባ ድረስ በተሰጠው structure process ኡን trust the process ይሉታል። እንግዲህ process ኡን አምነህ ጠብቅ አይነት ነው። የ creativity level ን ትንሽ ቀነስ ያደርጋል። ተጫዋቾች በራሳቸው creative እንዲሆኑ ብሎ question ጥያቄዎች አንዳንዶች ሊተቹት ይሞክራሉ ጋርዲዮላ። አንቸሎቲ ብዙ ተጫዋቾች freedom ላይ በጣም የሚያምን አሰልጣኝ ነው። ቪኒሲየስ ጁኒየር አንድ የተሳካለት ብዬ ማስበው ብራዚል ላይ actually ብራዚል ላይ ከሆነ technically አብዛኞቹ በተለይ ፊት ላይ የሚጫወቱት rich ናቸው። So በተቻለ አቅም የሚችሉትን ነገር እንዲፈጥሩ እድል ከተሰጠ የሆነ ነገር ሊፈጥሩ የሚችሉ ልጆች እንዳሉ አንዱ ማሳያ ይመስለኛል። ቪኒሲየስ ጁኒየር አሁንም ሮድሪጎ በሚሰጠው እድልም ጥሩ እያሳየ ነው። More freedom የሚሰጥ ማን ጥሩ ግንኙነት ያለው ከተጫዋቾቹ ጋር። ትዝ ይለናል ከሲቲ ጋር extra time ከመግባታቸው በፊት ማን ተጫዋችን ቀይር ብሎ ከነ ቶኒ ክሮስ ጋር ንግግር ሲያደርግ ያለውን፣ ያው normally የአቅም ጉዳይ ሳይሆን ያለውን ከተጫዋቾቹ ጋር ያለውን ጥሩ ግንኙነት ሊያሳይ የሚችል ነው። እና more structured የሆነ ሊቨርፑል፣ more individual brilliance ኣቸው ደግሞ በተለይ ደግሞ ፊት ላይ ሁለቱ ያሉት እንግዲህ season ሙሉ በጣም ድንቅ ነበሩ። ሌሎቹም individually ጥሩ አቅም ያላቸው ልጆች ያሉበት ሪያል ማድሪድ ነው። የሁለቱ ግንኙነት ነው የሚሆነው። ቻምፒየንስ ሊግ final በጣም interesting ነው የሚሆነው ብዬ አስባለሁ። ሁለቱም እንግዲህ አንቸሎቲ ምናልባት ሌላ ቻምፒየንስ ሊግ ድል ይሆንለታል ማለት ነው። ይህን ካሸነፈ ሶስተኛ የቻምፒየንስ ሊግ ድሉ ከሁለት የተለያዩ ክለብ ከሪያል ማድሪድ ጋር ሁለተኛ ጊዜ ይሆናል ማለት ነው። እና ገራሚ ትላልቅ አሰልጣኝ ተጫዋቾችንም በውስጡ እስከዛሬ በ career ኡ በ CV ው ያሰለጠነ አሰልጣኝ ነው። እና እንደ ትልቁ ሮናልዶ ጀምሮ እነ ዝላታን ኢብራሂሞቪች ብሎ እንደ ዝላታን አይነት ego ያለበትን ልጅ ምንም ኮሽ ሳይል ብዙ ሰው complain ሲያደርግም አይሰማም አንቸሎቲ ጋር። እና በጣም አስገራሚ የሆነ man management ያለው ሰው ነው። የርገን ክሎፕ ደግሞ more emotion ላይ base ያደረገ ነው። Emotional attachment ኡ በፊት ከነበረበት ከሜንዝ ጀምሮ፣ ከዛ ቦሩሲያ ዶርትሙንድ፣ ከዛ አሁንም ሊቨርፑል ሲመጣ ከደጋፊ ጋር ያለው emotional attachment የሚገርም ነው። ከተጫዋቾቹ ጋርም ያለው። እናም ይሄ ለሱ ሁሉንም 100%፣ 110% ሙሉ ለሙሉ እንዲሰጡ ያደርጋቸዋል ማለት ነው። ይሄ emotional attachment በብዙ ጎልቶ የሚታይበት ነው እና ሌላ አስገራሚ አሰልጣኝ ነው እና ድንቅ የሆነ ቻምፒዮንስ ሊግ final ይሆናል ብዬ አስባለሁ። እነዚህን ጉዳዮች ካነሳን ለዛሬ፣ በቀጣይ ጊዜያቶች ደግሞ እስኪ እንደዚህ ተመሳሳይ አንዳንድ ስፖርታዊ ጉዳዮች አጠር ላሉ ጊዜያቶች የምናነሳ ይሆናል። ስለተከታተላችሁን እናመሰግናለን። በሌላ ዝግጅት እስከምንገናኝ ድረስ ሰላም ሁኑ።